ሰው ደስታን ለማግኘት ብዙ ይባክናል፣ ብዙ ነገርን ያደርጋል። ያለምንም ክፍያ ደስታን፣ ሰላምን የምናገኝበት ትልቁ ነገር ግን ይቅርታ ነው። ሰላም ለእናንተ ይሁን ተመልካቾች፣ ጵኔል ተስፋዬ ነኝ። በዛሬ ሳምንትም የይቅርታ ፕሮግራሜ እንደተለመደው አንድ ይቅርታን የምትጠይቅ ሴት ይዤላችሁ መጥቻለሁኝ። የዛሬ እንግዳዬ እስከዛሬ ከመጡት እንግዶች ለየት የሚያደርጋት ፊት ለፊት መልኳን ለሕዝብ ለተመልካች ማሳየት አትፈልግም። ግን ይቅርታዬን ማድረስ ላለብኝ ሰው ማድረስ አለብኝ ብላ እዚህ አባይ ቲቪ የይቅርታ ስቱዲዮ ተገኝታለች እና እመቤት ከበደ ትሰኛለች። እመቤት እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
ያው እንግዲህ እዚህ የይቅርታ ፕሮግራም ላይ አይተሽ ነው አንቺም የመጣሽውና ብዙ ነገሮችን አይተሻል። ስለ ይቅርታ እናወራለን፣ ስለበደልናቸው ሰዎች ስለ በደላችን እንነጋገራለን፣ የበደልናቸውንም ሰዎች ይቅርታ እንጠይቃለን እና አንቺም ይቅርታ መጠየቅ አለብኝ ብለሽ ነው እዚህ የተገኘሽውና እስኪ እንደ መጀመሪያ ከዚህ በፊት ይቅርታ የሚጠይቁ ሰዎች ፊት ለፊት እየታዩ ሰዎችን ይቅርታ ይጠይቃሉ እና አንቺ መታየት አልፈልግም ግን ይቅርታ መድረስ አለበት ብዬ ነው የመጣሁት ብለሻል እና ለዛ ምክንያት ካለሽ ከዛ ምክንያት እንጀምር።
አዎ፣ ይቅርታ ያው ሰው ፊትም ቢሆን ባይሆንም ያው ችግር የለውም። ዋናው ግን አሁን ደግሞ እዚህ ጋር ሆኜ ይቅርታ መጠየቄ ደግሞ ሌላ ሰውን ደግሞ የሚያስቀይም አለው። መድረስ የሌለበት ሰው ጋር አለ፣ እናቴ ጋር በተለይ። ስለዚህ እሷ እንዳታውቅ ነው የምፈልገው። ይቅርታ የምጠይቀው አባቴ ነው። እናቴ ግን ይሄን እንድታውቅ አልፈልግም። ለዛ ነው ራሴን መሸፈን የፈለኩት።
ስለዚህ ይህን ይቅርታ መጠየቄ መልሶ እሷን ደግሞ የሚያስቀይም እና እሷን የሚጎዳብኝ ስለሆነ ነው እንደዚህ ፊት ለፊት መታየት ያልፈለግኩት ነው ያንቺ ምክንያት?
አዎ፣ ያው እያለሙ ከማጥፋት።
እውነት ነው እሱማ። እስቲ ወደ ይቅርታ ሀሳብሽ እንምጣና እስኪ በመጀመሪያ ይቅርታ ከመጠየቅሽ በፊት አንቺ ስለ ይቅርታ ያለሽ አመለካከት፣ ይቅርታ ሲባል ይቅር መባባል ሲባል ምንድን ነው የምታስቢው? ምን አይነት አመለካከት አለሽ?
ይቅርታ ያው ህይወት ነው፣ መኖር ነው። ካለ ይቅርታ መኖር ሞት ነው። የበደለም ተበድሎም በውስጡ ቂም ያለውም ሰው እየኖረ ነው ለማለት እቸገራለሁ እኔ። መንቀሳቀስ ማለት መኖር አይደለም። የህሊና እረፍት ከሌለሽ፣ ስትተኚ ትራስሽ ካልተመቸሽ እየኖርሽ ነው ማለት አይደለም። እና ይቅርታ ማለት ህይወት ነው።
አብዛኞቻችን ያለ ይቅርታ በቂም በበቀል ውስጥ ውስጣችን ላይ የሆነ ቁርሾ ኖሮ በዛ ህይወት ውስጥ ብዙ ነገራችንን እናጣለን። እየኖርን ልክ እንዳልሽው አንቺ እየኖርን እየመሰለን ጤናችንን እናጣለን፣ ሰላማችንን እናጣለን፣ እረፍታችንን እናጣለን። እዚህ ምድር ላይ እንድንኖር የተፈቀደልንን አይነት ህይወት አንኖርም። ምክንያቱም ውስጣችን ቂም፣ በቀል፣ ብዙ ያጠፋ ነው አይምሯችን የሚከሰን የሚጠይቀን ነገር ብዙ ነገሮች ስላሉ ነው። እና እውነትም እዚህ ምድር ላይ መኖር ያለብንን ህይወት ደስተኛ ሆነን እንድንኖር የሚያደርገን ትልቁ ነገር እውነት ያልነቃንበት ያላወቅ ነው። ብዙ ሰዎች ሰላም የማጣታቸው ምክንያት፣ ያለመደሰታቸው ምክንያት፣ ኑሮ ያለመኖራቸው ምክንያት ይቅርታ አለማድረጋቸው አለመጠየቃቸው ነው። እና እውነትሽን ነው፣ ይቅርታ ብዙ ህይወትን የምንኖርበት ነገራችን ነው። እና እመቤት እስኪ ወደ አንቺ የይቅርታ ታሪክ እንምጣና ይቅርታም ጠይቀው አባቴን ነው ብለሽኛል። አባትሽ የት አካባቢ ነው ያሉት? ማን ነው የሚባሉት? ለምንስ ነው ይቅርታ የምትጠይቂያቸው?
አባቴ አቶ ከበደ ይባላሉ። ይባላል actually። ይቅርታ የምጠይቀው ያው በልጅነት ጊዜ ስለነበረን ቆይታ ነው። ልጅ እያለን እናቴና አባቴ ሰላም አልነበሩም፣ የሚስማሙ ቤተሰቦች አልነበሩም። በዛ ሂደት ውስጥ ብዙ ጊዜያችንን እኔንም ሁለት ወንድሞች አሉ፣ ወንድሞቼም ወደ እናታችን ነበር የምንሆነው። ማለት በጣም ልጅ ሆኜ ነው ይሄ የእነሱ ጸብ የጀመረው። በዛ ጸብ ውስጥ በዛ በእነሱ አለመግባባት ውስጥ እኛ ለእናታችን ነው ሁላችንም የምንደረብ የነበረው። ያ ደግሞ ከአንዴም ሁለቴ በተደጋጋሚ እሱ ሲጎዳበት አይቻለሁ። እሱ ሲያዝንበት አይቻለሁ። አብዛኛውን ጊዜ እስከ መጨረሻው ድረስ፣ አሁን መጀመሪያ ከጸባቸው ምናምን ሄዶ እስከ መጨረሻው እስከሚለያዩበት ድረስ፣ ሲለያዩም ደግሞ አባታችንን ሳይሆን እናታችንን ነው ሁላችንም የመረጥነው እና ብቻውን ነበር ጥለነው የወጣ ነው። እና ያ ነው አባቴን በድዬዋለሁ፣ ይቅርታው ያስፈልገኛል ወደምለው እንድመጣ ያደረገኝ።
ማለት ልጅ ስለነበራችሁ በሰዓቱ ምናልባት እናንተ ወደ እናታችሁ እንድትሄዱ እናታችሁን እንድትወግኑ ያደረጋችሁ ምክንያት ይኖራል ወይስ ምንድን ነው? እናት አባት ከሚለው ነገር እንድትመርጡ ያደረጋችሁ ነገር ምንድን ነው?
አዎ፣ በእርግጥ በእነሱ በሁለቱ ጸብ ውስጥ ያው ጥፋት የነበረበት አባቴ ነው። ራሱም ያውቀዋል። በተደጋጋሚ ችግሩን ለመፍታት ሽማግሌዎቹም ገብተውበት የነበረበት ሁኔታ ነበር። ግን እሱ ያው ይደጋገም ነበረ። ግን ያ ችግር ከኛ ጋር አልነበረም፣ ከእናቴ ጋር ነበረ የእነሱ ችግር። እና እኛ ደግሞ ያው ልጅ ስትሆኝ የእናት ህመም ያማል አይደል? እናት ስትበደል ማየት ደግሞ ያው በደንብ የምትረጂው ነው። መቼስ እናትሽ አሉ አይደል በህይወት፣ ትረጅኛለሽ ብዬ አስባለሁ። እና ለዛ ሲባል እሷ አዝና ስናያት፣ እሷ ተከፍታ ስናያት ለሱ የምናደርገው ነገር በጣም እንትን የሚል ነበረ። በዓልም ቢሆን አንድ ቤት ውስጥ ሆነን እሱ መኝታ ቤት ውስጥ ብቻውን ይውል ነበር። ሁላችንም እናታችን ጋር ነው የምንሄደው። ታሞ ሂዱ ሐኪም ቤት ውሰዱት ስትለን እናታችን እምቢ እንል ነበር። በቃ ወደ እሷ ነው፣ ምክንያቱም ተበድላለች፣ እናታችንን አስከፍቶብናል ብለን ነው የምናስበው እንጂ ለእኛ ከአባትም በላይ ነው። መካሪ አባት ነው። በስስት ነው የሚያይን። ሰው አናግሮን ሰው ሲጨብጠን እንኳን በጣም ነው የሚሳሳው፣ አያምነንም። ወጥተን መግባታችንን የማያምን አባት ነው ለእኛ። በትምህርት ደረጃችንም ከፍተኛ ቦታ እንድንደርስ የሚፈልግ አባት፣ መካሪ አባት ነው። ከአባትም በላይ ነው ለእኛ እንደ አባት። ግን ደግሞ እዛ ጋር የነበረው ሁኔታ ለእናታችን እንድንደረብ ያስገድደን ነበረ እና ወደ እናታችን ነበር የምንሆነው። በጣም የሚገርምሽ በጣም ትዝ የሚለኝ በረንዳ ላይ ሆኖ የሚያንጎራጉረው እንጉርጉሮ ነበረች። አሁን እንዲህ ማለት ባልችልም አይገባኝም ነበረ። በጊዜ ከስራ ከገባ በቃ ሁላችንም ጋር ጥሩ ፊት አያይም እና አምሽቶ ነው የሚገባው እና በረንዳ ላይ ቁጭ ብሎ የሚያንጎራጉራት ነገር ነበረች፣ ብቸኝነቱን የሚገልጽ፣ ባይተዋርነቱን የሚገልጽ። እና አንረዳውም። እኔም አይገባኝም ነበረ። ታሞ አሳምመነው እንደነበረ አይገባኝም ነበር። ሶስት ወልደሽ መካን መሆን ማለት ነው። ማናችንም ልናየው አንፈልግም። ህይወታችን ላይ እንዲገባብን አንፈልግም። እና ያሳዝን ነበረ በእውነት እንዴት አልገባ እንዳለን አላውቅም፣ ግን ያሳዝን ነበር ሁኔታው። ኩርምት ብሎ ነበር የሚቀመጠው ከስራ ሲገባ። እናቴ የቤት እመቤት ናት እና እሱ ከስራ ሲገባ ኩርምት ብሎ ነው የሚቀመጠው፣ ዝም ብሎ ያንጎራጉራል። አንድ የሚያንጎራጉራት ሙዚቃ አለች በቃ። እና የሆነ ጊዜ በተለይ ሊለያዩ አካባቢ ያው ምረጪ ትባያለሽ፣ የምታውቂው የፍቺ ነገር።
ማን ጋር መኖር እንዳለብሽ።
አዎ፣ ሽማግሌዎች የፍርድ ቤት ምናምን ብቻ case ኡ ረጅም ነበረ፣ በደንብ አላስታውሰውም። እና ምረጡ ስንባል ሁላችንም እናታችንን አልን ማለት ነው። ማለት አባቴ እኔ አልቅሶ አይቼ አላውቅም በዘመኔ። እኔ አባቴ እምባ ያለው ላይ አይመስለኝም። እና ሌሊቱን ሙሉ ሳያቋርጥ ሲያለቅስ ነው ያደረው። Like እንሰማው ነበረ። እና ባይተዋር ሆንኩኝ እያለ ነው የሚያለቅሰው። ባይተዋር ሆንኩኝ፣ መከንኩኝ እያለ ነበረ የሚያለቅሰው። እና ያኔ ለመጀመሪያ ጊዜ ደነገጥኩኝ ለአባቴ። እኔ አባቴ እምባ ያለው ሁላ አይመስለኝም፣ እንኳን እንዲያዝኖ ስሜት ሁላ የሚኖረው አይመስለኝም ነበር። እና ያኔ በቃ ሌሊት እንደዛ ሲያለቅስ ከኛ ይልቅ እንዲያውም እናታችን ናት የደነገጠችለት። በጣም የሚገርምሽ ሂዱ እስቲ አባታችሁ እንዲህ ደንግጧል፣ አዝኗል፣ ሂዱ ደግሞ እንዳያመው፣ ስኳር በሽተኛ ነው አባቴ፣ እንዳያመው ሂጂ ሂጂ እስቲ አባታችሁ ጋር። አንሄድም አንሄድም ነው የምንለው ሁላችንም ማለት ነው።
ከዛ በኋላ ባለውም በቃ ልንቀርበው አልቻልንም። እኔ እንኳን በበኩሌ ልቀርበው አልቻልኩኝም። ትክክል እንዳልሆነ አውቃለሁ። በተለይ እያደግሽ ስትሄጂ ነገሮች ይገለጡልሻል አይደል? ማስተዋል ስትጀምሪ፣ ነገሮችን ማየት ስትጀምሪ ምንድን ነው ያደረኩት ያለሽ መመለስ አለመቻል ደግሞ ያማል።
በጣም
እኔ ተመልሼ የድሮዋን ትንሽዬዋ ልጁን ብሆን ደስ ይለኛል። ሲመጣ ሮጣ የምትጠመጠምበትን ትንሿ ልጁን ብሆን ደስ ይለኛል። ግን ደግሞ አለ በቃ ውስጤ ላይ መራመድ እንዳልችል የሚያደርገኝ ነገር አለ። አሁን ሳስበው ባቅፈው አባቴ እኔ እኮ እወድሃለሁ፣ ትናፍቀኛለህ እኮ፣ ከአንተ ስለይ እኮ የሆነ የህይወቴ አካል ከኔ ተለይቷል ብሎ ደስ ይለኛል። እንደዛም ውስጤ ይፈልጋል። ግን ሳየው ደግሞ አልልም፣ አይመጣልኝም። ሌላ ነው የምሆነው። በቃ ሳየው የእናቴ እንባ ነው ፊቴ ላይ የሚመጣው። የኔ ስሜት ይሸነፋል። እና ይሄ ደረትሽ መሀል የሆነ ክብድ የሚል ስሜት ተሰምቶሽ ያውቃል? ምናልባት አንዴ ሁለት አይደል? እኔ እሱን ነው ተሸክሜ የምኖረው። በየቀኑ ያ ስሜት ይሰማኛል። በየቀኑ ልጆች ከአባታቸው ጋር ሲሄዱ ሳይ በየቀኑ ይሰማኛል። እሱን ይመስል ሰው ባየው ቁጥር እሱ ስሜት ይሰማኛል። ቀን እንኳን በምንም በምንም ያው ራስሽን busy ስለምታደርጊ ችግር የለውም ታልፊያለሽ። ግን ማታ ከህሊናሽ ጋር ፊት ለፊት ነው የምትገናኝ። ህሊና ከባድ ነው። የህሊና ወቀሳ ከባድ ነው እና ያኔ መልስ የለኝም። እሺ ለምን አሁን አልመልስም? መልስ የለኝም። ያኔ ሳጠፋው እሺ አሁን ለምን አላውቅም፣ ምን ማለት እንዳለብኝ አላውቅም። እና ያመኛል። ይሄ ደረቴ መሀል ክብድ የሚለኝ ነገር አለ እና ያለ እድሜ እንድጎብጥ አድርጎኛል። ሙሉ ደስታን እንዳላውቀው አድርጎኛል። ሰው ሁሌ ደስተኛ ህይወት ምናምን ሲሉ ይገርመኛል። ምንድን ነው እሱን ቃል አላውቀውም። እኔ እስቅ ይሆናል ግን የደስታ ሳቅ አይደለም፣ የእርካታ አይደለም በቃ። እና ከዛ በኋላ ምንም አይነት ስኬት ላይ እንኳን ብደርስ ትርጉም የለውም። ምንም ትርጉም የለውም ስኬት የሚባለው ነገር። ከዛስ ምን ለካ ስኬትም ስሜት የሚሰጠው ምኑ ምኑም ስሜት የሚሰጠው ህሊናሽ ሰላም ሲሰጥሽ እና
ያሳዝናል። ምክንያቱም እኔ ውስጤ ለምን እንትን እንዳለኝ እያንዳንዱን አንቺ የምታወሪያቸውን ነገሮች የሆነ የሆነ ሰዓት ላይ እረዳቸዋለሁኝ። ይሄ ልክ ፈልገሽ ለአባትሽ ልክ እንደ ልጅ መሆን፣ መጫወት፣ አባትሽን ማቀፍ፣ ከአባትሽ ጋር ጊዜ ማሳለፍ፣ ብዙ ነገሮችን ማድረግ ፈልገሽ ግን ይሄ አብሮ አለማደግ፣ አብሮ አለመቆየት፣ ከዛ በኋላ የሚይዝሽ ነገር ሲኖር ሲቀር እኔም አውቀዋለሁ እና ለዛ ነው። ግን እንዴት ነው ለማናገር አልሞከርሽም? ከዛ በኋላ አባትሽን ለመንገር ለሱ ያለሽን ስሜት፣ ልጅነትሽ ላይ የተፈጠረው ነገር ልክ እንዳልሆነ ከሱ ጋር አብረሽ አላደግሽም? ልትነግሪው አልሞከርሽም?
አጋጣሚም አላገኘሁም። ከዛ በቃ አልፎ አልፎ ወደ ሰላምታ ነው የምንገናኘው። በጣም አልፎ አልፎ እናፈቃችሁኝ ኑ ሲለን በጣም አልፎ አልፎ እንሄዳለን።
ከባድ ነው። ሶስታችሁም እናታችሁ ጋር ነው ያላችሁ?
አዎ።
ከሶስት ልጆች ውጭ ብቻውን ነው የሚኖረው?
ብቻውን ነው የሚኖረው። ከዛ በኋላ አሁን የራሱን ህይወት ጀምሯል። በእርግጥ ግን አለ፣ ፊቱ ላይ አለ። አይኑን ስታዩ የምትረጂው ነገር አለ። አይን ያወራል። በነገራችን ላይ በጣም ነው የሚያወራው አይን። እና ከዚህ ሁሉ ጊዜ በኋላ አሁንም የህይወቱ አጀንዳ እኛ ነን። አሁንም እንዴት ሆናችሁ፣ አሁንም እንዲህ፣ አሁንም እንዲህ የሆነ ነገር ሆነዋል ሲባል አሁንም አሁንም አለ። አሁንም በፍቅር ነው የሚያየን። በጣም የሚያምሽ ነገር ይሄ ነው። አንዳንዴ የበደልሽው ሲበድልሽ ይሻላል መሰለኝ ወይ እኔ እንጃ።
ይከብዳል። አልፎ አልፎ መኖር ይከብዳል። እና በነገራችን ላይ አንዳንዴ ይቅርታ ብጠይቅም ባትጠይቅም ትርጉም የሌላቸው ነገሮች አሉ። አሁን ምን ያደርግለታል አሁን ይቅርታ ብጠይቀው ብዬ አስባለሁ። ያንን ብቻውን ያነባበትን ዘመን አይመልስለትም። ባይተዋር ሆንኩኝ ብሎ ያነባበትን ጊዜ አይመልስለትም። ስብራቱን አይለውጠውም። ምን ያደርግለታል ብዬ አስባለሁ። አንዳንዴ የህሊና እረፍት ራሱ ይኖረዋል ብዬ አላስብም። እኔ እንጃ ብቻ በደል እግርሽን ያስረዋል። ከዛ ቀጥለሽ እንዳትኖር ያደርግሻል። አሁን እኔ ቀጥዬ አልኖርኩም። የራሴም ህይወት የለኝም፣ ህልሙም የለኝም፣ የመኖሩም እቅድ የለኝም። እና ደግሞ ፈራለሁ አንዳንዴ ሰው የእጁን የዘራውን ያጭዳል አይደል? እና ያስፈራል። ነገን እንድፈራ ሆኛለሁ። ነገ ማሰብ ፈሪ ሆኛለሁ። እግሬ ተይዟል፣ መራመድ እንዳልችል ሆኛለሁ። እና
ግን አንዳንዴ በህይወት ውስጥ ሰዎች በራሳቸው መንገድ ላጠፉት ጥፋት እግዚአብሔር እንዴት እንደሚያስተምራቸው አናውቅም። ፈጣሪ በተለያየ መንገድ ሰው ልጅ ያስተምራል። ስለዚህ ምናልባት በአባትሽ በሱና በቀድሞ ህይወቱ ከእናትሽ ጋር በነበረው ግንኙነት እግዚአብሔር ሊያስተምረው የፈለገው ነገር ኖሮ ሊሆን ይችላል። አንቺ ብዙ የበደልሻቸው ነገሮች አሉ። አዎ ለአንድ አባት ልጅን ማጣት ያማል። አዎ በጣም ያማል። ምክንያቱም እኔ ልጅ ስላለኝ አውቀዋለሁ። የኔ ልጅ ትንሽ ነው ገና አሁን 2 ዓመት ከምናምን ነው እና 2 ዓመት ከምናምን ያቀፍሽውን ልጅ ጭራሽ ደግሞ ማጣት ከዛ በኋላ ያማል። ከእቅፍሽ ማጣት፣ ከንግግሩ ማጣት፣ እሱን ፈልገሽ ማጣት፣ ሲጫወት still ቤት ውስጥ ሲጫወት እዚህ ጋር ሲንቀሳቀስ ዞር ሲል እንኳን የለመድሽው ልጅ እዛ ጋር ሳይዞርልሽ ሲቀር እንኳን የሆነ ቦታ ሄዶ እንኳን ቤተሰቦቼ ጋር ሄዶ እንኳን ያማል። አይደለም ልክ እሱ አንቺን እንደማይፈልግሽ ማሰብ ቀርቶ በቃ አጋጣሚ ሆኖ እንኳን ልጅሽን ከፊትሽ ከጎንሽ ማጣት ያማልና ግን አንዳንዴ ደግሞ በህይወት ውስጥ የምንሰራቸውን ነገሮች ሁሉ የምናክምበት ዛሬ ላይ ዛሬን መኖር በቃ ነገን መኖር የምንችልበት ትልቁ ትልቁ ፈጣሪ እዚህ ምድር ላይ የፈጠረልን ነገር ደግሞ ይቅርታ ነው። ወደኋላ መመለስ የማንችላቸውን ቀናቶች ረስተን ወደፊት እንድንሄድ ድልድያችን ይቅርታ ነው። ይቅርታን ለሰዎች ከመለገስ ውጪ ለበደልናቸው ሰዎች ይቅርታን ከመስጠት ውጪ ምንም ማድረግ አንችልም። ማድረግ የምንችለው ሁሉን ነገር የምናድስበት ነገር ይቅርታ ነው እና ዛሬ ይቅርታ ማለትሽ ለአንቺም ህይወት በአባትሽም ህይወት ውስጥ ቢያንስ እኮ ስትጫወቺ ቢያመልጠው ባያቅፍሽ ዛሬ ላይ ደግሞ እንዲህ ይቅርታ ስትይው ማየት ይፈልግ ይሆናል። አንድ የሚፈልገውን ነገር እያደረግሽለት ነው ያለሽው እና ትልቅ ነገር ነው ብዬ ነው የማስበው። ይቅርታ መጠየቁ ወደፊትም ነገን ለማየት ለመራመድ በጣም ትልቅ መንገድ ይሆናል ብዬ ነው የማስበው። እና እስቲ እሙዬ ስለ አባትሽ የተወሰነ ነገር፣ ምክንያቱም አብራችሁ ባትሆኑም ከእሱ ጋር ረጅም ጊዜ አብሮ የማደጉ ነገር ባይኖርም ግን አይተሽዋል እስካለሽ ድረስ እና አባትሽ ምን አይነት አባት ነው? ለአንቺ ምን አይነት ሰው ነው? ቅድም ጀምረሽልኝ ነበር እና ምን እስኪ ግለጪው ብትባይ ፍቅርሽ አንቺ ውስጥሽ ያለው ለሱ ስሜት ምን አይነት ስሜት ነው? እስኪ።
አባቴ አባት ነው። አባት የሚባለው አባት ማለት መከታ የሆነ አባት፣ አይ አለኝ የምትይው የለም አለኝታ የሆነ አባት ነው። ስኬታችን ህልሙ የሆነ ከዚህ ሁሉ ጊዜ በኋላ እንኳን አሁንም ድረስ ነጋችን የሚያጓጓው ሰው ይቅር ባይ ነው። ከምንም በላይ ግን ሩሩ ነው። የሴት አንጀት ነው ያለው ይሉታል። እንስሳ ሞቶ ቢያይ እንኳን ያለቅሳል። በጣም ነው የሚያዝነው። በቃ ለማያውቀው በማያውቀው ለቅሶ ቤት ገብቶ የሚያለቅስ ሰው ነው። የሰው ሀዘን የሚያመው ሰው ነው። የዋህ ነው። ለእኔ ብቻ የሚል ነገር አያውቅም። ማካፈል፣ ማጋራት፣ ያለውን ነገር ሁሉ ቢወስዱበት ጉዳዩ አይደለም።
ብቻ ሰው ደስተኛ ሆኖ ማየት ይወዳል። በተለይ ለእኛ ደግሞ እንግዲህ ከዚህ ሁሉ ጊዜ በኋላ እንኳን አሁንም አባታችን አሁንም ከጎናችን መቆም የሚፈልግ አባት ነው። ነጋችን የሚጨንቁ አባት ነው። መካሪ አባታችን ነው። እኔ ለሱ ቅንጣት ያህል ስሜት አልተለወጠም። ያኔ ትንሿ ልጁ እንደነበርኩት አይነት ስሜት አሁንም አለኝ ለሱ። አሁንም አለው፣ አሁንም እሳሳዋለሁ እና አንድ ነገር ቢሆንብኝስ ብዬ እፈራለሁ። ምክንያቱም ረጅም ጊዜያቶችን ረጅም ዓመታትን ብቻውን ኖሮ ነበረ፣ ብቻውን ታሞ ነበረ። ትርጉም ሊያጣብሽ ይችላል። አሁን ማድረግ እየቻልኩ ለምን እንደምፈራ አላውቅም። እና አንድ ነገር ይሆንብኛል ብዬ እፈራለሁ። አሁንም እሳሳዋለሁ። አሁንም እኔ እንጃ እሱ የሌለበትን ህይወት መኖር አልፈልግም። አሁንም እፈራለሁ። ይህን ሁሉ ሸክም አሸከሙኝ ደግሞ አላውቅም። አሁንም ግን እሳሳዋለሁ። አሁንም ይናፍቀኛል። የምሬ ነው፣ እውነቴን ነው የምልሽ። አሁንም ይናፍቀኛል። እሱ ማየት እፈልጋለሁ። አሁንም ቅድም እንደነገርኩሽ ነው ውስጤ በቃ ሄጄ ባቅፈው ጉልበቱን ብስመው ይቅር በለኝ በቃ ህሊናዬ እረፍት አጥቷል፣ አሞኛል፣ ደህና ሁኜ መኖር አልቻልኩኝም፣ ህይወቴን ተራምጄ መኖር አልቻልኩኝም፣ ትናንትና ላይ ታስሬ ቀርቻለሁ ብሎ ደስ ይለኛል። እሱ ስቆ ማየት ነው የምፈልገው። ያ ነው የሚያኖረኝ። ለሱ እኔ ምንም ካሳ ላደርግለት አልችልም። ወደኋላ የምመልሰውም ቀን የለኝም። ያኔውን ሀዘኑን እኔ አሁን መፋቅ አልችልም። ግን ቢያንስ አሁን እንኳን ደስ ብሎት ማየት ነው የምፈልገው። ስቆ ማየት እፈልጋለሁ። ደስተኛ ሆኖ ማየት እፈልጋለሁ። እንደ ድሮ ነኝ። እንደ ልጅነቴ እንደምወደው እንደነበረው፣ ሮጬ እጠመጠምበት እንደነበረው፣ ጉልበቱ ላይ አስቀምጦ ያጫውተኝ እንደነበረው ያ ስሜት ነው አሁንም ልቤ ላይ ያለው። ለሱ አሁንም ያ ፍቅር አለኝ አሁን።
አዎ እንግዲህ አባት ምንጊዜም አባት ነው። በቃ ልክ እንዳልሽው መከታ ነው፣ ሁሉ ነገር ነው። እና እስቲ ፊት ለፊት ለአባትሽ ያለሽን አሁን ፍቅር ተናግረሻል። የአባትሽን ስም ጠርተሽ ያሳለፍሽው ህይወት ያሳለፍሽው ጊዜ ለአንቺ ከባድ እንደነበረ ማድረግ እየቻልኩኝ ብለሻል። እና ማድረግ እየቻልኩኝ ግን ያላደረግኳቸው፣ መምጣት እየቻልኩ ያልመጣሁባቸው፣ አንተን ማቀፍ እየቻልኩ ያላቀፍኩባቸው፣ አባቴ ብዬ መጥራት እየቻልኩ ያልጠራሁባቸው ብዙ ቀናቶች አሉ። ዛሬ እንደ ጥፋት ይጸጽቱኛል፣ ይወቅሱኛል ብለሽ ፊት ለፊት ለአባትሽ ተናግረሽ ይቅርታሽን አድርሽ።
እሺ። አባቴ ያኔ የታመምከው ህመም አሁን እኔን እያመመኝ ነው። ያኔ የበደልኩ በደል እንዳልኖር እያደረገኝ ነው። እና አሁን ገብቶኛል። ከረፈደ በኋላም ቢሆን ምን አይነት ሰው እንደነበርክ ገብቶኛል። አንተን የመሰለ አባት እያለኝ አባት አጥቼ እንደኖርኩ ገብቶኛል። ይቅር እንድትለኝ አልጠብቅም።
ግን ብቻ ደስተኛ ሆነ ኑርልኝ፣ ረጅም እድሜን ይስጥህ እና ፈጣሪ በቸርነቱ ያው ካሳ ይክፈል። ግን እውነት አሞኛል። ያን የታመምከው ህመም አሁንም ይሰማኛል። ይቅርታ ልለው አልችልም። እኔ እሱን ደፍር አልችልም።
እንግዲህ አባት ምንጊዜም አባት ነው። እሱም ደግሞ እናንተ ጋራ ባለመገኘት ውስጥ እናንተን ያሳጣችሁ ብዙ ነገር እንዳለ እንደሚያስብ እርግጠኛ ነኝ። ልጆቼን አጎደልኩባቸው ብሎ ብዙ እንደሚጨነቅ እርግጠኛ ነኝ እና ዛሬ ያንቺን እያንዳንዱን ይህንን ቃል ሰምቶ ብዙ ብዙ በቃ ውስጡ የሚይዘው ነገር አለና ቂምም በቀልም ወይም ደግሞ ቁርሾም ውስጡ ሊኖር አይችልም። ምክንያቱም አባት ነው፣ ፍቅር ብቻ ነው ለእናንተ ለልጆቹ ሊኖር የሚችለው እና አንቺ ግን ከተሰማሽ ስሜት አንጻር ለአባትሽ ያለሽን ነገር ተናግረሻል። አንቺ ይቅርታ ባትይም እኔ በአንቺ ቦታ ሆኜ ግን ይቅርታ በቃ ላሳለፍናቸው ተገቢ ላልሆኑ ቀናቶች፣ ላልሰጠን ፍቅር፣ ብቸኝነት፣ ባይተዋርነት ላሰማን ጊዜ በሙሉ ይቅርታ አድርግልን ብለሻልና እሙዬ እርግጠኛ ነኝ አቶ ከበደም ይህን ፕሮግራም አይተው ይቅርታ አድርገውልሽ ቢያንስ ከዚህ በኋላ ያለውን እድሜ በቃ አለ ብዙ ጊዜ አለ ሰፊ ጊዜ እግዚአብሔር እስከፈቀደ ድረስ ከዚህ በኋላ ያለውን ዘመናችሁን በደስታ አብራችሁ ደግሞ ያንቺን ልጆች አንቺ ያጣሽውን ነገር እሱም ከአንቺ ያጣውን ነገር በአንቺ ልጆች በደንብ ታገኙታላችሁ ብዬ ተስፋ አደርጋለሁ። እግዚአብሔር ይረዳችኋል ብዬ አስባለሁ። ስለመጣሽ ይቅርታሽን ስላደረግሽ እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን የዛሬ ሳምንት የይቅርታ ፕሮግራማችን እንግዲህ የተመለከታችሁትን ይመስል ነበረ። እሙ በጣም በሚያሳዝን እንዲሁም ደግሞ ልብ በሚነካ መልኩ ለአባቷ ያላትን ፍቅር፣ ክብር፣ ይቅርታ ለአባቷ አደርሳለች። እኔም ደግሞ ብዙ ያስቀየምኩት ሰው አለ፣ ዛሬ ይቅርታ መጠየቅ አለብኝ፣ ብዙ የበደልኩት ሰው አለ የምትሉ እንዲሁም ደግሞ ብዙ በደል ደርሶብኛል ግን በቂም መኖር አልፈልግም፣ ይቅርታ ማድረግ መተው፣ ሁሉን ነገር መርሳት እፈልጋለሁ የምትሉ ሰዎች ካላችሁ ከታች ባለው ስልክ ቁጥር እየደወላችሁ እየመጣችሁ ስለ ይቅርታ እናውራ፣ ይቅርታን እንጠይቅ፣ ይቅርታንም ደግሞ ለሰዎች እንለግስ፣ ሰላማዊ ህይወትን እንኑር። የዚህ ሳምንትን መልእክታችን ነው። ሰላም ቆዩ።